ተየት ልህ ነው ሲሉ እንደዚህ ሚስት ልፈልግ ሄጄ ነው አልኳቸው። ኧረ አንዷን የበግረኛ እንዲያጣብቁብህ አለ።
አባዬ አንቺ ፊት የሚያሳፍር ነገር አድርጎ ያውቃል?
ደግሞ ያ ታልተሳካ እዚሁ የሀገራችንን ፓርኮች የአዲስ አበባዎቹን ብናያቸው እዚሁ እኮ የአዲስ አበባ ማየት እኮ ራሱ ቀላል አይደለም።
ለማየ አብሰለህላት የምታውቀው ምግብ፣ ከዛ በጣም የወደደችው ምግብ፣ ለእኛ አይደለም ያልኩት ለማየ።
ለማየ።
የእኛ ታሪኩ ብዙ ነው።
አሁን መነጫነጭ ነው፣ ሌላ እንትን የለም።
አንተስ?
አሁን ልጃገረድ አጭስ ዳይ ጎማ በረባሶ ጫማ የሚሰፋበት ጎማ ገዝተን በአጣና ምስጥ እንዲያወጣባት እንደዚህ አጣና ላይ ተብትበን የዶንያ ፍራሽ ገዝቼ እዛ ላይ ተኝታለች። እሷ መሬት ላይ እንዳትተኛ። ከዛ በፊት መሬት ላይ ነው የምንተኛው እንጂ እዛ ላይ መሬት ላይ።
ሰላም የቤተሰብ ፕላስ ተመልካቾቻችን፣ ዛሬ በሌላ ፕሮግራም ተመልሰናል። የዛሬው ፕሮግራማችን ሁለት ባለትዳሮችን እያስፈጠርን በዛውም አዝናኝ የሆኑ ጥያቄዎችን እየጠየቅናቸው አስተማሪ የሆኑ ጥያቄዎችም ይኖራሉ። ብዙ የምንማረው ነገር አለ። ብዙ አመታትም በትዳር ያሳለፉና የቆዩ ሰዎች ናቸው። ስለዚህ እነሱን እንጠይቃቸዋለን። አንዳንድ ጥያቄ ፈታ ዘና እንላለን። ይሄ ፕሮግራም ዛሬ ይጀመር እንጂ ከዚህ በኋላ ቀጣይነት ያለውና በየጊዜው ይዤላችሁ የምመጣው ፕሮግራም ነው። ፈታ ዘና እንልበታለን። ወደፊትም በየቤታችሁ እንመጣለን። ይህን ፕሮግራም ይዘን ይመቻችሁ። ወደ አፍጥር ፕሮግራሙ። ተመልካቾቻችን ከአፍጥር ፕሮግራም በኋላ ተመልሰን መጥተናል። አንዳንድ የምንጠይቃቸው ጥያቄዎች አሉ፣ እነሱም ይመልሱልናል። መሀላቸው ነው ያለሁት። አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነበር የአፍጥር ፕሮግራሙ?
ቆንጆ ነው፣ ጥሩ ነው። አልሐምዱሊላህ ቆንጆ ነው። ጥሩ ጥሩ ነው።
እማስ?
አሪፍ ነው።
ተመችቶሻል?
ተመችቶኛል።
እሺ፣ የመጀመሪያ ጥያቄያችን እንዴት ተዋወቃችሁ?
እሺ፣ አልሐምዱሊላህ የተዋወቅነው ያው በድንገት ነው። አንድ ሰው ነው እኔ ያስተዋወቀ እና እኔ ሚስት እንደምፈልግ ነገርኩት። በቃ እንዲህ እንዲህ ብሎ ነገረኝ። መጣ።
እሺ።
እዛ ሄድን። እዛ ተደረስን በኋላ እንግዲህ ታገባት እንደው ቡና እንጠጣ፣ አታገባት እንደሆነ አጉል ቡና እናስፈላ ሲለኝ አይ ግድ የለም ለማንኛውም እስቲ ቡና ይፈላልና እዛ ቡና መቁላት ተጀመረ። እዛ ቡናው እንዴት ነው ወደዚህ ዙረው አትቆሉም እንዴ አልኩ። አይ ፊት ነው እንደሚፈልጉት ሲሉኝ፣ አይ ታዲያ ተቂጥ ነው እንደ ጉዳያችን ተፊት ነው እንጂ ጉዳያችን ፊት ላገባሽ ነው የመጣሁት ፊትሽን ልይሽ አልኳት። በቃ እኛ አንተዋወቅም መጀመሪያ ታይተንም አናቅ፣ ሀገራችን ግን አንድ አካባቢ ነው። በቃ የመጀመሪያ ጊዜ በቃ ተያየን። በቃ ከዛ በኋላ ወሰን በቃ የውል አባታለች ጥሪ አልናት፣ ጠራች። ከዛ ሰርጉን ቆርጠን ወጣን።
የዛኑ ቀን?
አዎ።
የዛን ቀን ስትተዋወቁ ወይንም የመጀመሪያ ቀን ስታዩ ምን ስሜት ነው የተሰማሽ? ባል ይሆናል ብለሽ አስበሽ ነበር?
ምንም ያሰብኩት ነገር የለም። ምንም ያሰብኩት የለም። ድንገት ስለሆነ በቃ ዱብዳ ነው። የዱብዳ ነገር ስለሆነ እኔ እንግዲህ ናቸው ቡና ጠጥተው ይመለሳሉ ብዬ ቡና ላፈላላቸው ተዘጋጅ ፊትሽን ወደ እኔ ዞረሽ እጠቢ ቡናውን ቂጥሽን ዞረሽ ነው እንደምታጥቢው አሉኝ። እንዴ እሱ ሀጂ ቃልቻ አይደሉ እንዴ? እንዴት ሀጂ ነብይ እኮ ነው እንዴት ሊሆን ይችላል ስላቸው፣ ታዲያ ቂጥ ነው እንደሚያስፈልገው አሉ። አይ እኔ እንግዲህ እዛ ተራ የለሁበትም አልኳቸው። እዛ ቡናውም ተፈላ ተጠጣ። ትንሽ ቆዩና ለእናቴ እማማ አሏት። አቤት። እንግዲህ እሷን በደንብ ትየኝ እኔም በደንብ ላያትና ላገባት ነው የመጣሁት እንተያይ አሏት እናቴ። ያላለህ ልጄ እኔ እንግዲህ ምን አውቃለሁ አለች እናቴ።
ያለ ልጅ እንግዲህ እኔ ምን አውቃለሁ፣ እንግዲህ እናንተ ታውቃላችሁ፣ እኔ ምንም የማውቀው ነገር አለ አለች እናቴ። አዎ ቡናውም ተጠጣ፣ እንጀራውም ተበላ፣ ጨዋታውንም ተጫወትን። ሰርጉ ተቆረጠ፣ ሄዱ።
አለቀ። ፍቅር ምናምን የሚባል ነገር የለም።
የለም።
እናንተ ሁለታችሁ ያው ሰርጉን የቆረጣችሁት የዛን ቀን ነው። ግን ከዛ በፊት የፍቅር ጓደኛ ምናምን ኖሯችሁ ያውቃል ወይ? ትዳር?
ትዳር እኔ ሌላ አግብቼ ነበር። አግብቻለሁም ወልጃለሁም።
አውራ።
እኔ ሚስት ነበረች። እኔ እንደውም ሚስቴን አልፈታሁም እና እንደውም ላጫት በሄድኩ ሰዓት ሚስት እንዳለኝ ነግሬያታለሁ።
ሁለተኛ ሚስት?
አዎ ሚስት አለኝ። በኋላ ብትመጣ እንኳ እንትን እንዳትይ በቃ ሚስት አለኝ፣ ነገ ጧት ልመጣ ትችላለች ብዬ ነግሬያታለሁ። ያው ይህንን ተስማምተን ነው የቆረጥነው። ያው ወንድምየው ነበር መጀመሪያ ወኪል የመጣው። ወኪሉ ያው ተቆጥቶ አኩርፎ ሄደ። ምን እንግዲህ እንደተሰማው አልገባኝ። ከዛ እሱ አኩርፎ ሲሄድ ሌላ ሰው የለም እንደ ስንላት አጎት ያለ አለች። አጎቷን ጥሪ አጎትሽን አልናት፣ ጠራን። ታጎትየው ጋር ተነጋገር። ሰርጉን ለሐሙስ ቆረጥ። እንዴ በ3 ቀን ይሆናል ሲሉ ይሆናል። እኛ ጠላን ጠጣ፣ የሚያስፈልገው ነገር እንጀራ መጋገር ነው። በግታለ ማለት ነው፣ ተለለ በምስር ይደረጋል፣ ችግር የለውም አልናቸው። በቃ ሐሙስ ታልሆነ አልፈልግም አለች። ይሻሉ ልብስ ተሆነ ያው እኔ ነግር ነበር የዛ ጊዜ ተዛ ተመነግሬው ጨርቅ አለ መርጣ ትወስዳለች። ልብስ ነው የማለብሰው። ሌላ የመህር ገንዘብ በኋላ ኒካህ እናድርግ ነው የሚደረገው ተባባል። በቃ እሺ ተባለ። ያው ሰኞ ተቆረጠ
በቀላሉ።
አዎ። ከዛ ሄድኩ እኔ ለአባቴ ነገርኳቸው። አረ እንዴት ነው ስላቸው፣ አረ ሸህ ኢብራሂም ተየት ልህ ነው ሲሉ እንደዚህ ሚስት ልፈልግ ሄጄ ነው አልኳቸው። አረ አንዷን በግረኛ እንዲያጣብቁብህ አለቻቸው። አይደለም እንግዲህ እዛ ሁድና አልኳቸው። ይዣቸው መጣሁ። በዛን ቀን ያው እናትየዋ ታሞ ነበር፣ በጣም ያማቸውም ስለነበር ይዘህብኝ እንዲያከር ስላሉ መሸት አድርገን እኛ ሄድን መጣን። ያው አባቴ ኒካውን አሰሩ። እዛው መሸ። ካስተምናስር ምንል ስትንል መግሪብ ደረሰ። መግሪብን ሰገርንና እኔ እሳቸው አጎቷ ቤት አደሩ፣ እኔ እዛው እናቴ ቤት ሙሽራዋ ጋር አደር። በቃ ከዛ ሁሉም ነገር አለቀ።
አለቀ። ሰርጋችሁ ይሄንን ነው የሚመስለው።
ይሄን ነው የሚመስለው።
ተስማሚያለሽ?
ያው ተስማምቼማ ሆነ።
እሺ። እና ከዛ በፊት አትተዋወቁም። የተያያችሁት የመጀመሪያ ቀን even በጥቆማ ነው የተገናኛችሁት። እና ከተጋባችሁ በኋላ ፍቅሩን እንዴት አመጣችሁት?
በመተያየትም አብሮ በመኖርም በመተሳሰብም አንቺ ትብሽ አንተ ትብስ እየተባባልን።
ፍቅር የሚመጣው በመተያየትና ወይንም በመጠናናት አይደለም። ዋናው ነገር አላህ ሱብሓነሁ ወተዓላ የቀሰመልኝ ይቺ ሴት ነው፣ የቀሰመልኝ ይህንን ሰው ነው ብላ ታሰበች እሷ። በቃ በዛ ነው በአላህ ውክልና ነው ፍቅር የሚመጣው። ከዛ በኋላ እሷ እኔ ልክ እንደ ራሴ አስቤ አላህን በመፍራት እንደ ራሴ አድርጌ ሚስቱን እንደ ራሱ ማድረግ እንዳለበት ስለማውቅ በዛ ያስኳት። እሷም ደግሞ በቃ ተኔ ባሰ ሁና በቃ ተገኘች። ከዛ ትዳራችንን ቀጠል። ታያደጋግም ወዲያው ነው እሷ ያረገዘችው። በቃ ወደ 3 ወር 4 ወር ተሆነው በኋላ አርግዣለሁ ብላ ነገረችኝ። በቃ ከዛ በኋላ የሚፈለገው ይሄ ነው ተባለ። በቃ ከዛ ቀጠለ።
ከዛ እኔም ዱብ
ያው ፍቅር በቃ እንዲያያያዙ ነው እንዲያያያዙ ነው።
ከዛ መሐመድ ኢብራሂም የሚባል ልጅ ወለድን።
ያው በእኛ ዘመን ብዙ አመት እንተዋወቃለን። ከዛ መጠናናት ሳይሆን ያው ፍቅር ምናምን የሚባል ነገር አለ። ከዛ ተዋደድን ብለን እንጋባለን። ብዙ ጊዜ ቶሎ ነው ትዳሩ የሚቋጨው እና የእናንተ ደግሞ ሳትተዋወቁ ነው። ከዛ በኋላ ነው ፍቅሩም የመጣው። ረዥም አመትም ቆይታችኋል አብራችሁ እና ብዙም ልጆች አፍርታችኋል እና የግድ ፍቅረኛ ስለተያዘ ምናምን አይደለም ማለት ነው።
አዎ እሱ ፍቅር ይሄ አሁኑ ጊዜና የኛ ጊዜ ይለያያል። በእኛም ጊዜ አለ የዚህ አይነት። እኛ ስንጣላም ቢሆን እኔ ስጣላ እሷ ጭራሽ እኔን አታናግረኝም፣ ዝም ብላ ትሄዳለች። እኔ እበርዳለሁ። እሷ ተቆጥታ ታየሁ ደግሞ ጥያት እኔ እሄዳለሁ። ስትመጣ ስመጣ እኔ በርድ ያገኛታለሁ። እኛ ብዙም ተጣልተንም አናውቅም። እንደው አንዳንድ በሰዎች ነገር ነው የምንጋጨው እንጂ በራሳችን ጉዳይ ተጣልተንም አናውቅም።
ስለዚህ አልሐምዱሊላህ እስካሁን ድረስ እንግዲህ ለ30 ዓመት ቆይተናል። በ30 ዓመት ውስጥ እኛ ምንም ጥል የሚባል ነገር ተጣልተን ማናቅ እና አሁን እዚህ ላይ መጨረሻ ፍቅር የሚመጣው በሰውየው አስተሳሰብ እንጂ በማየት በቀለም በቁመት በወርድ የሚለካ አይደለም። ይሄ በአላህ ፍራቻ የሚገነባ ነው ፍቅር ማለት።
እናመሰግናለን። በጣም አሪፍ ቆይታ ይመስለኛል እያደረግን ያለ ነው። እና አሁን ላይ ፍቅራችሁን ተገላለጹ ብንላችሁ በምን አይነት መንገድ ነው ትገላለጹት?
እንግዲህ እኛ አሁንም ቢሆን ተድሮ የመጣ እንትን ያው ነው። እኛ አሁንም እኔ እሷ የጎደላትን ነገር እሞላለሁ፣ እሷም የኔ የጎደለኝን ነገር ትሞላለች። ታሁን በኋላ ምን ልናመጣ ነው? ማለት መፈረጋገጥ ቢኖር ኖሮ በልጅነታችን ነበር። አሁንማ በቃ ያ ሁሉ ነገር አልፏል። የጉርምስና ጊዜ አልፏል። ያ የወጣት ጊዜ አልፎ አሁን በትልቅ ደረጃ እዛ አሁን በትልቅ ሰውነት ተደረስን ደግሞ ፍቅሩ የበለጠ የበለጠ ፍቅር እስተ ፊርደውስ የተባለው በዚህ ላይ ዘውትረው የሞቱ ሰዎች ነገ ጧትም በጀነት ባልና ሚስት ይሆናሉ በሚለው ያው እየተሳሰብን ነው እኛ የምንሄደው። ልጆቻችንም ደግሞ እንደኛ እንዲሆኑ ለማድረግ እኔም ብታስቆጣኝ እሷም ልጆቼ ፊት ይሄን ይሄ ነው አልልም፣ እሷም እንደዛው። ለምን ልጆቻችን ተኛ መጥፎ ነገር እንዳይወስዱ አሁን ለመጠበቅ ነው የምናደርገው። በድሮ ጊዜ እንኳ ምን አባቷንስ ምን አባቶስ ልንል እንችላለን። አሁን ግን ልጆቻችን በዛ እንዳይቀረጹ ለማድረግ ቻል አድርገን ትዕግስት የሚባል ነገር አለ። አሁንም እኛ ፍቅራችን ያው ነው፣ የሚለይ ነገር የለም።
ያው ነው።
እንግዲህ ተሷ ታላት ትናገር።
ምን አለ?
ምንም የሚለይ ነገር የለውም።
አንድ አይነት ነው።
አንድ አይነት።
እሺ፣ ከዚህ በኋላ ወደ ኋላ የለም አይደል?
ከአሁን በኋላ ምን ወደ ኋላ አልኩ፣ ወደፊት ምን ይመጣል? ከአሁን በኋላ በፎቅቅ እየሄዱ።
አንዳችሁ ከሌላኛችሁ የተማራችሁት በጣም የሚያስደንቃችሁ ነገር ምንድን ነው? አንተ ከእሷ የተማርከው፣ እሷ ከአንተ የተማረችው?
አዎ፣ እንግዲህ እኔ ተሷ የተማርኩት ነገር ብዙ አለ። ለምሳሌ እኔ ስቆጣ እሷ ትታ ወደ ጓዳዋ ወደ ሌላ ቦታ መሄዷ ይህ አንድ ትምህርት ነው። እኔም ፈርታች ሳይሆን ያው ፈጣሪዋን ፈርታ ነው። እኔንም አንድ ሁለተኛው ደግሞ እሷ የትም ቦታ ስትሄድ እኔን ታሞግሳለች፣ እኔም ያው ነኝ። ሚስቱን ለሌላ ሰው ለምሳሌ እንዲህ ናት እንዲህ ናት ብሎ ይከለክላል ኪታብ መጽሐፋችን። ፍቅርን የሚሰጠው አላህ ነው፣ ሰው አይደለም የሚያመጣው። ይሄ በመታየት በመጠናናት ብሎ እንደገና ተቀማምሶ ምን ብሎ ይሄ የሚሉት ያልቃል። በቃ ፍቅሩ እዛው ላይ ያልቃል። ደግሞ ሰው አንድ ሁለት ሴት ላይ መሄድ ተጀመረ፣ ሴትም አንድ ሁለት ወንድ ላይ መሄድ ተጀመረች፣ በቃ ተዛ ወዲያ ትዳሩ ትዳር አይሆንም፣ መመዛዘን ይመጣል። ይሄ ጥሩ አይደለም።
እማዬስ የምትይው ነገር አለ?
ይኸው ነው በቃ እኮ ይኸው ነው። እሳቸው ያወሩትን ባወራው በደግሞ ጥቅም የለውም።
እሺ።
ይኸው ነው።
እሺ፣ አብራችሁ ማየት ወይንም መሄድ የምትፈልጉበት መጎብኘት የምትፈልጉት ቦታ አለ?
የት እንሄዳለን?
የትም መሄድ አትፈልጊም ከባልሽ ጋር?
ወደፊት ነው።
አዎ፣ ከዚህ በኋላ።
እኛ እስካሁን ድረስ ልጆቻችንን በማሳደግ ላይና ትዳራችንን በማጠንከር እንጂ እኛ ጉብኝት እዚህ ቦታ ጉብኝት ብለን ሄደን አናውቅም።
ከአሁን በኋላ እድሉን
ማለት የጉብኝት እንትን ሲኖረን በቤታችን ነው የምናደርገው። እናርዳለን፣ እንደግሳለን፣ ሌላ ሰው ሳስፈለገ እንጠራለን። ከዛ እዚሁ ቤታችን አብልተን አጠጥተን እኛም በልተን ጠጥተን እዚሁ እንደሰታለን።
አዎ፣ ግን አሁን ጥያቄውን ግልጽ ላድርግላችሁ። ከአሁን በኋላ እድሉን ብታገኙና መሄድ ብትችሉ የት አብራችሁ ሄዳችሁ ብትዝናኑ ወይንም ብናየው ብላችሁ የምትመኙት ቦታ?
እኛ እዚሁ የሀገራችንን እንትን አንደኛ ታደረሰን ሀጅ ብናድረግ እንላለን። አላህ ያወጀበብን ሀጅ አድርገን አንድ ላይ መካን ጎብኝተን ብንመጣ አላህ ቢሰጠን እንመኝ። አላህም ያለው ተከበራችሁ ታገኛችሁ ደርሳችሁ የምትመለሱበት ገንዘብ ታላችሁ እዚህ ቤተሰቦቻችሁን የሚያኖራቸው ለ6 ወር ያህል አግኝታችሁ እናንተ ሄዳችሁ የምትመጡበት ብር ታገኛችሁ ሂዱ ብሎናል። መካ መዲና ብንጎበኝ ደስ ይለናል። ደግሞ ያ ታልተሳካ እዚሁ የሀገራችንን ፓርኮች የአዲስ አበባዎቹን ብናያቸው እዚህ እኮ የአዲስ አበባ ማየት እኮ ራሱ ቀላል አይደለም እና ደስ ይለናል። የመጀመሪያው እንዲሁ
ቡና እንጠጣና ወደ ቀጣይ ፕሮግራማችን እንገባለን። ገና ብዙ ጥያቄዎች አሉ። ገና ምኑም አልተነካም። ዳቦንም ቁረስልን እና ቡናም መርቁልንና
እኛም እንግዲህ በተጠየቅነው እንመልሳለን። ችግር የለም።
ናቸው።
አማንና ኢማኑ ለዘና ዘናንታ አላህ ወንጀላችሁ መፉር አይባችሁ መፉር አማታችሁ መፉር አላህ ያርገው። ቢስሚላህ ረህማን አማን አላህ ያርጋችሁ። የዘበን ወቅቱ ክፍላችሁ አላህ ያርገው። ጣውም ዝናቡም ንፋስም ግጥማችሁ አላህ ያርገው። ዘበን ግጥማችሁ ጎደን ስለ አማን አላህ ያርጋችሁ። ተኸይረኛ ጓደኛ አላህ ይግጠማችሁ። ሀገሩን ሰላም አላህ ያድርገው። اللهم أحسن عاقبتنا في الأمور كلها في الدنيا والآخرة إلهنا برحمتك يا أرحم الراحمين والحمد لله رب العالمين. اللهم صل።
ከቡና በኋላ ተመልሰን መጥተናል። እናመሰግናለን ለቡናው። እሺ ከአሁን በኋላ ትንሽ ጥያቄው ከበድ ሊል ይችላል። ሊያስቅም ሊያሳፍርም የሚችል ጥያቄም ሊኖር ይችላል። አባዬ አንቺ ፊት የሚያሳፍር ነገር አድርጎ ያውቃል?
አድርገውም አያውቁም።
እየደበቅሽለት?
ኧረ ለምን ደብቃል?
እሱ ያወጣል በኋላ ያንቺን ቀድመሽ አትናገሪ።
ታደረኩ ያውጡ፣ ታደረኩ ያውጡ።
በቃ
አዎ።
ምን ትላለህ?
አይ የሚያሳፍር አታረጉም።
አታረጉም ሁለታችሁ?
የሚያሳፍር ነገር
በቃ እናንተ እየተደባበቃችሁ ነው ይሆንላችሁ።
እንደባበቃለን።
እሺ ለማየ አብሰለህላት የምታውቀው ምግብ፣ ከዛ በጣም የወደደችው ምግብ፣ ለእኛ አይደለም ያልኩት ለማየ።
ለማየ
የእኛ ታሪኩ ብዙ ነው።
በጣም እኔ አብስዬላት የወደደችው ገንፎ ነው።
ያው እኛ ስንወለድ
ገንፎ በጣም ትወደዋለች። እኔም ገንፎ።
አዎ፣ ሲወራም ዳቦና ገንፎ የሚያክልክ የለም ይባላል።
እሱ ያው የለመድኩ የኖርኩበት ነው። ስለዚህ ሙያዬ ነው።
Okay።
ቂጣ፣ ገንፎ፣ ዳቦ ይሄ ማንም ሴት አትወዳደርም።
ስለ ገንፎ እንኳን አታውቅም።
ይሄን አታውቀውምና ነው። እኔ ለምሳሌ 7 ዓመት ከሰልና ማገዶ ሰርቻለሁ።
እሺ።
ስለዚህ ዳቦ እዛ ጋር በርቀት አድርገን ተነፋሱ በኩል ቁጭ እንላለን። በሳምንት አንድ ቀን ይደርሰኛል። ያ የምጋግረው ነው። በሳምንት አንድ ቀን 10 ነን፣ አስራችን በሳምንት በሳምንት ይደርሰናል። ቂጣም እንደዛው እንጋግራለን፣ ቡና እናፈላለን። ገንፎም በዛ ለሁሉም ሰራተኛ ስለምንሰራ ይህን በቃ በጣም እንችላለን።
አዎ፣ ግን አሁን እሷ የወደደችውን ነው የጠየቅኩ።
አዎ፣ እሷ የወደደችው ገንፎ ብያለሁ።
እሷ ደግሞ ይቅርብዎት አለች።
አንድ አለች።
እሺ።
ወይ እሱ ሌላውን ነው።
እሺ።
ሁለተኛ እኔ የምጥልላትን አብሲት በጣም ትወዳታለች።
Okay፣ እሱን እንኳን ታሪኩን እናውቃለን። መካድ የለም። የእንትኗስ ታሪክ፣ የፍርፍሯ ታሪክ?
አይ፣ ፍርፍር ብዙ የፍርፍር ስላላውቅ እሷ አልችልባት።
ትነሳ? እስቲ ስለ እሷ ንገረን። ስለ እሷ ንገረን።
እሷ እኮ ያው እሷ ገጠር ሄዳ ነው እኮ እሷ ገጠር ሄዳ ልጆች የሚጋግሮ የሚሰጥልኝ ሳጣ ያቺ የደረቀውን እንጀራ ፈረፈራለሁ ብዬ ቀጠለች።
ሽሮ ፈሰስ ሆነብህ።
ለሩህ ማሳደሪያ።
ስንቀም ሙሉ አላልቅ ብሎን። እሺማ የአባዬ በጣም የተከበረ ንብረቱ ምንድን ነው? ያው አብራችሁ ይሁን ሁሉ ዓመት ስትኖሩ የሆነ ንብረት አለው አይደል? ያው ድሃም ቢሆን በጣም የተከበረ ንብረቱ ምንድን ነው?
የላቸውም።
እሺ አንተስ የእሷ ንብረት የምትለው?
የእሷ ንብረት የምለው እሷ ይሄ ንብረት ነው ብላ የምትልበት ነገር የለም።
ግን አንዳንድ ነገር አታስተውሉም ማለት ነው። እኔ አሁን የማየ ንብረት ቡፌዋና ቡፌ ውስጥ ያሉ እቃዎች ይመስሉኛል፣ መቼም የማይወጡ።
ትገዛለች፣ ታስገባለች፣ ትገዛለች፣ ታስገባለች። በቃ የለም አይወጣም። እና እሱ ይመስለኛል ብዙ አመት አብራችሁ ኖራችኋል። ግን አንተ ለእሷ ያልነገርካት አንቺም ለእሱ ያልነገርሽው ግን ይሄ ባህሪውን ቢተው ብለሽ የምታስቢው አንተም እንደዛው የምታስበው ባህሪ?
እኔ ቢቀር ብዬ የማስበው ልንገርህ፣ እነግራታለሁ። አሁንም ቢሆን አንድ ነገር ስታቀርብ ለእኔም ብቻ ሆና ሰውም ጋር ሆና ልክ የላት። ከዛ ታቀረበችው በኋላ ጨርሱ ትላለች።
በጣም ይበዛል።
አዎ እሱም በቃ አንቺ ሁልጊዜ በቃ መጥነሽ ለምን አታቀርቢም ብዬ እጨቃጨቃለሁ። ይሄንን ባህሪዋን አልወደውም ሁልጊዜ።
ደግነቷን
አለቅጣው በመጠኑ እየመጠነች እየመጠነች ማቅረቡ እንትንም ተገንዘብን ብክነትም ይጠብቃል።
አንቺስ?
አሁን መነጫነጭ ነው፣ ሌላ እንትን የለም። አበዛሽው
ይላሉ።
ከመርሽው።
አንቺ አስበሽ ነው ቢበሉ የሚጠግቡ አይመስልሽም?
ይበላሉ ብዬ ታቀርብላቸው አበዛሽው፣ ከመርሽው፣ ቆለልሽው፣ ልክ የለሽም።
በቃ እቹ ነች እቹ ነች ጸባችሁ። በቃ እሺ። አብራችሁ ያደረጋችሁት በጣም ጀብደኛ ነገር ምንድን ነው? የሆነ የጀግና ስራ አብራችሁ ያደረጋችሁት ሁለታችሁ።
የሆነ ሰው ድራን የተደገሰችው ድግስ አነሰች፣ አለቀች። ታለቀም በኋላ አሁን እንግዲህ በቅቷል የለም አሏቸው። ተበተኑ። ዝም ብለን አመሸን። 4 ሰዓት ወደ ስራ ሲሄዱ ኮሽም ስር ደበደቧቸው። ሲደበድቧቸው ኳ ሲል ስሰማ ሩጬ ስወጣ ጥሏቸዋል። እና ድንጋይ ተወረውር አንዱን አስቀረሁት። እነሱ ብዙ ስለነበሩ እነሱ አመለጡን።
እና የሰፈሩ ሻሮክ ካን ነበርሽ?
አይ እዛም በኋላ የሆነ ሆነ፣ ዱላውም ተወሰደ፣ እሳቸውም ተነሱ፣ ስራ ገቡ። መግባት አይቀርም። ጠዋት ውሃ ልቀዳ ተስራ ቀርቼ ውሃ ልቀዳ በሆነ ቦታ ሲሄድ ዱላውን ይዞ ውሃ ይቀዳበታል ሰውዬው።
Okay፣ በአባዬ ዱላ።
አዎ።
እሺ።
አሁን ከዛ እኔ ፖሊስ ፍለጋ ስንከራተት እሳቸው ተስራ ሲመጡ የት እየሄድሽ ነው አሉኝ። አይ እንደዚህ እንደዚህ ዱላውን ይዞ ውሃ እየቀዳበት ነው ማን አለብኝ ብሎ ስላቸው ተይው በቃ ተመለሽ ብሎ እሳቸው ቀበሌ ሄዱ። ሚሊሻዎች አገኙ። እነዛ ሚሊሻዎች ይዘው መጡ። ወዲያው ተያዘ ልጁ፣ ዱላውንም መለሰ። ሁለተኛ እነሱ በደረሱበት እንዳትደርሱ ተባለ። ያው ለብዙ ጊዜ አሳደዱኝ እኔን። ለማንኛውም
እሺ።
በዚህ ሲጠብቁኝ እኔ በዙሬ በዛ ሄዳለሁ፣ በዛ ሲጠብቁኝ እኔ በዙሬ በዚህ ስሄድ ስሄድ አሁን መጨረሻ ላይ በድንጋይ አዳፍንብሃለሁ አልኩት። ያው ሆነ ዳርቻው በቃ
አለቀ። አይ ጥሩ ነው።
ይሄንን ነው አብረን
ግን ፊልም ነው የሚመስለው ይሁን።
አይ ፊልም ሳይሆን ታሪክ ነው።
አዎ አይ እኔም ትንሽ ትንሽ አስታውሳለሁ።
በሶስተኛው ቀን ነው ስል ስብሰባ ተጠራ። ስብሰባ ተጠራ፣ እኔ ገባሁ። ስብሰባ ገባሁ። ከዛ እጅ አወጣ። ከዛ አንደኛ ቁጥር ነው የዱርዬ መከማቻ። ስለዚህ እንዲያውም አሁን እዚህ እንዲህ እንዲህ ያሉ ሰዎች አሉ። ይኸው አሁን እዚህ አጠገብ ያለ ይገሉሃል ይላል። የት አባቱ ያቀኛል? የት ይሄ ሰውዬው አልኳቸው። ሰውየውን አስያዝኩት እዚህ። ኧረ ይገሉሃል ይገሉሃል። የት አባቱ ያቀኛል? እኔ ነገ አዳፍኝበት ብሄድ ብዬ ተናገርኩ። ከዛ እንደዛ ፖሊሶች መጡና ቆይ ከእርስዎ ጋር ነው የምንሰራው ነው አሉ። ውጭ ወጣን፣ ተነጋገር። ከዛ በሁለተኛው ቀን ተጠራሁ፣ ወረዳ ተጠራሁ፣ ሄድኩ። ከዛ ብርም ጠፋ ተተባለ እንከፍላለን፣ ዱላውም ይኸው ብሎ ለቀበሌ አስረክበዋል። ከዛ በኋላ እሳት ያስታርቀን እኔ ብሩ አልጠፋኝም፣ ግን ምን እንደዚህ ነገርኩት። ከዛ እሱ ጠራቸውና ያው እኮ እናውቀዋለን ልጁን አመጣቸው። ከዛ ምን አሉ፣ እናንተ የመንግስት ሰራተኛ ጠራርጎ ከርቸሌ ነበር የሚያስገባ፣ ግን እሳቸው ስለሆኑ ትተዋቸዋል። አሁን ታሁን በኋላ እንኳን እሳቸውን ቀርቶ የመንግስት ሰራተኛ በዚህ ሲሄድ ብትነኩ ወዮላችሁ እንትን አላቸው።
ከዛ እኔ 5 ሰዓት 7 ሰዓት 6 ሰዓት እሄዳለሁ ስራ። እነሱ እኮ ማታ ማታ ይዘርፋሉ።
አዎ።
ከዛ ያውኛል፣ ሲያውኝ እኮሽሙ ስር ይገባሉ። ሸኪ መጡ ሸኪ መጡ ብለው ኮሽሙ ስር ተሄድም አያቸዋለሁ፣ ስመለስም አያቸዋለሁ። ከዛ ወዲህ በቃ ራሴን አስከበርኩኝ።
እሺ፣ በትዳራችሁ ወደኋላ ብትመለሱና ማስተካከል ብትችሉ ማስተካከል የምትፈልጉት ነገር አለ?
ወደ ኋላ
እንደገና ወደ ኋላ ተመልሰን
እስቲ ቢቻል ምን ምን ማስተካከል ትፈልጋላችሁ?
ሰርግ ደግሰን እንደገና መጋባት።
ፍቅሩ አገረሸ።
አዎ።
እሺ።
በቬሎ ነው።
በቬሎ።
ኢንሻአላህ አሁንም እኮ ማድረግ እኮ ይቻላል። ከባድ ነገር አይደለም። ይከብዳል። የትዳር አጋርሽን ፈገግ የሚያስብል ነገር አንድ ነገር በይልን እስቲ አስቂው የሆነ ነገር ብለሽ፣ መቼስ ይሄን ሁሉ እድሜ ኖረሽ የሆነ እሱን የሚያስቅ ነገር ማወቅ አለብሽ።
ያለው
አትጮቱም? አስቁ።
እንጫወታለን፣ እንስቃለን። እንስቀው ዝም ብለን በጨዋታ ጨዋታ በጨዋታ ወሬ
እስኪ አሁን እስቲ የሆነ ነገር ብለሽ አስቂልን። የለም። አንተስ?
አሁን ልጃገረድ አጭተሽ ዳሪ።
Easy።
እሺ እና ሊባ ተፈቀደ። እሺ።
እሱ ራሱ አይፈቅድም፣ ለጨዋታው ነው።
ማሳቅ ነው አሳቀሽ።
አንቺ ለአባዬ ሰጠሽ፣ አባዬ ደግሞ ለእሷ የሰጣት ስጦታ።
የፊቱን አላስታውስም። አሁን ለታ ጫማ ገዝቼ ሰጥቻታለሁ። ስበራ ሰጥቻታለሁ። አሁን ለታ ገዝቼ አሁን በቅርብ ቀን እሷ ሳታስብ።
Surprise ተደርገሻል፣ ግን እኛ አልሰማንም።
አይ እሷም ሰጥታለች።
እኛን አባራችሁ ትሸላለማላችሁ።
ቆይ እሷም ታስታውሰች ገዝታለች።
ገዝታለች።
ታላስታውሰች እኔ ልንገርልህ። አይ ሱሪ ገዝታልኝ መጣች እና ሰጠችኝ። ጠበበች ለኔ። አይ በቃ አንቺ አስጠብቢና
ልበሻት።
መለስኩላት።
የሆነች አዲስ ሱሪ አይቼ ነበር፣ እሷ መሆን አለባት። አይ እኔ ደግሞ የምትሰጣጡ ራሱ አይመስለኝም ነበረ። እሺ፣ በትዳር ስትቆዩ በጣም ከባድ የማይረሳ ችግር ያጋጠማችሁን ጊዜ ታስታውሱታላችሁ? እሱን ንገሩ።
በጣም ከባድ የማይረሳ ተጋብተን እዛ ሀገር መተን ቤት ተከራይተን አንተ ትትወለድ ሞኛ ገዳ ደልድለን ተላይ ሸራ አንጥፈን የተኛንበት ጊዜ አይረሳኝም።
በጣም ከባዱ እሱ ነው። አንተስ የምታስታውሰው?
ከባዱ ያ ነው ማለት ምንም የለንም። አንተ ሙሐመድ ሲወለድ አንዲት ኪሎ ዱቄት የለም፣ አንዲት ኪሎ ሱካር የለም፣ ምንም ነገር የለም። ግን ተተወለደ በኋላ 25 ኪሎ ዱቄት ነው የት እንደመጣ ገብቶ ጎማ በረባሶ ጫማ የሚሰፋበት ጎማ ገዝተን በአጣና ምስጥ እንዲያወጣባት እንደዚህ አጣና ላይ ተብትበን የዶንያ ፍራሽ ገዝቼ እዛ ላይ ተኝታለች። መሬት ላይ እንዳትተኛ። ከዛ በፊት መሬት ላይ ነው የምንተኛው እንጂ እዛ መሬት ላይ ሞኛ ገዳ አድርገን ተላይ ሸራ አልብስ
ተባይ ምናምን የለውም?
ቆርቆሮ ጧት ጧት እናወጣና ውጭ እናሰጠዋለን። ማታ ማታ አስገብተን እንጎዘጉዘዋለን።
መፍትሄ አለው።
ከዛ እንደዛ ያን ሁሉ አሳልፈናል። በቃ
ከዛ በኋላ ነው ንግድ የጀመራችሁት።
ከዛ እዛው ላይ ሆነን ጀመር ኸውለ ስትወለድ ነው 2000 ብር ቁብ ወጥቶልን 100 ኪሎ ገብስ ፍየል ገዝቻለሁ።
እኔ ነኛ በድህነት የተጠበስኩት።
ያቺ ቅነ ማናት ወተት እኮ ሰጠችን የምንለው የዛን ጊዜ እዛይቱ ቅነኔ ናቸው።
የመሐመድ ጊዜ ነው። ቀነኔ
ወይ መሐመድ ታዲያ በቀሉ ወስድ ነበር።
Okay። ከዛ ወተት ግን ጠጥቻለሁ። አይ ይመስገን ይመስገን። ትንሽ ወዜ መለስ ያለው በሱ ነው። እሺ፣ በጣም የምትወዱት በዓል፣ ያው አሁንም ከፊት ለፊታችን በዓል አለ። በጣም የምትወዱት ደስ የሚላችሁ በዓል የትኛው ነው? ያው ሁሉም አላህ የሰጠን በዓል ነው፣ ግን በዚህኛው በዓል more ደስተኛ ነን የምትሉት?
ኢደል ፊጥር ጊዜም ደስተኛ በዓል እንደ ኢደል ፊጥር የለም። ኢደል ፊጥር ጹመን ጹመን የምናፈጥርበት የሆነ ሁሉም በዓል አንድ አይነት ስለሆነ ኢደል ፊጥር በጣም ደስ ይለናል። ግን ኢደል አድሃ ሲሆን እኛ በፊት እኛ አናርድም፣ ሌላ ያርድ ነበር። እዛ ጊዜ አሁን በዓሉ ግን ክብር ነው ለእኛ ግን ብዙ እንትን አይሰጥም። ማለት እኔም ደግሞ ተመስጂድም ስጋ ምናምን ሲሰጥ እኔ አልፈልግ አልሄድም። ስለማልሄድ ተመስጂድም አይመጣልንም። በዛው በሽሯችን እንላለን። እንደዚህ አሁን ሳናገኝ ማለት ነው።
ለዛ ነው ብዙ እንትን የማይሰጣችሁ ስሜት።
እኛ መስጂድ ሂደን እንደዚህ ቅርጫ እዛ ተሚሰጡት ጋር አልጋፋም ሂጄም አላውቅም። እንደው አንድ ጊዜ ኮሚቴ ሁኜ ታርዶ ሰንጋ ለሳ ሲሰራ እኔ ነበርኩና እንትን አስተናጋጁ። ከዛ መጨረሻ ላይ ለተወሰኑ ለኮሚቴ ለምናምን ሲሰጥ ለሸህ ኢብራሂም ስጧቸው እንጂ እሳቸው ናቸው ዋና ይሄን ብሎ ሲል እኔ አልወስድም እምቢ እምቢ ብዬው ይሄ ዙቤር አሁን አለ ታውቀዋለህ አንተ። እሱ ተነዲስቱ እሱ ራሱ ተሸክሞ አምጥቶ ለኑር ይሰጣል። እኔ አልወስድም ብዬ እምቢ ብዬ እኔ እንደዚህ ያለ የልመና ምግብ ደስ አይለኝም።
በትዳራችሁ መካከል የተለያየ አይነት ፍላጎት ወይንም ስሜት አለ እና አንዱ የተሰማው የፈለገው ነገር ሌላኛው የትዳር አጋሩ ላይሰማው ወይንም ቁም ነገር መስሎ ላይታይ ይችላል። እንዴት ነው የአንዳችሁ የሌላኛችሁን ስሜት ተቀብላችሁ መኖር የቻላችሁት?
ለምሳሌ እሱ አሁን በጣም ስሜቷ ስጋ ላይ ኃይለኛ ነው።
ከእሱ ጋር ይገናኝ።
ስጋ ማለት መብላት።
እኔ ነኝ dirty mind የሆንኩት። እሺ፣ ስጋ መብላት በል ሰው እንደዛ ነው።
ስጋ መብላት።